الله يا الله يا الله، الله يا الله يا الله، الله يا الله يا الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي ومن عبادك الصالحين. የተከበራችሁ ወንድሞቻችን እህቶቻችን፣ أحييكم بتحية أهل الجنة، السلام عليكم ورحمة الله وبركاته። የዛሬው ሐዲሳችን 20ኛ ሐዲስ ይሆናል። عن أبي مسعود عقبة بن عمرو الأنصاري البدري رضي الله عنه قال: قال رسول الله صلى الله عليه وسلم: إن مما أدرك الناس من كلام النبوة الأولى إذا لم تستحي فاصنع ما شئت የሚለውን ይላሉ። رواه البخاري። ቡኻሪ የመጀመሪያው ሐዲሳችን ትልቁ ሐዲስ እንደዘገቡት፣ ሼኹል ቡኻሪ እንደዘገቡት ሐዲሳቸው ላይ ዋናው የሐዲሶቻችን أصح الحديث ሁለት ናቸው። የመጀመሪያው ቡኻሪ፣ ቀጥሎ ሙስሊም ነው ተናግረዋል። ደግሞ እኒህ ሼኹል ቡኻሪ ሙሐመድ ብኑ እስማዒል የሆኑት ስማቸው ቡኻራ የሚባል ከተማ የተወለዱ፣ ወደዛ ወደ ኤስያ የተወለዱ፣ ወደ ሶቪየት ህብረት የምንለው አሁን ራሽያ ወደዛ የቀረብ ያለ ነው። የሚገርማችሁ እንግዲህ ሙሐዲሶቻችን በአብዛኞቹ ወደዛ ናቸው። ወደ ኢራን እና ከኢራን ካዛኪስታን፣ አፍጋኒስታን፣ ኡዝቤኪስታን፣ አዘርቢጃን ወደሚባሉ አገሮች ወደዛ ናቸው። የሚያዩ ነገር በአረቡ ዓለም ጥቂት ናቸው። አብዛኞቹ ከዛ የወጡ ናቸው። መቼም እንግዲህ አላህ ዲን እስላም ጠልቆ ሰርጾ ይገባል። እንግዲህ ከርቀት ሰንጥቆ ነው የሚገባው። የአላህ ኑር ብርሃን ነው። ስለዚህ ብዙዎቹ ሙሐዲሶች እዛ ናቸውና ሼኹል ቡኻሪ ስንት ብዙ ዶዒፍ ከሰበሰብኩት የበለጠ ዶዒፍ ሐዲስ ትቻለሁ አሉ። ሶሒሑን ብቻ ነው ኪታቤ ላይ ያሰፈርኩት ብለዋል ቡኻሪ ላይ። እንግዲህ ይህን እስካሉ ድረስ እና ትልቁ መመሪያችን ከሐዲስ ደግሞ ቡኻሪ እስከሆነ ድረስ አንዳንድ ሐዲሶች የተዘገቡትን አንዳንድ በአሁኑ ዘመን አንዳንድ ሰዎች ከቡኻሪ ውስጥ ዶዒፍ አድርገው የሚያወጡ አሉ። ይህም ምንድን ነው የምንለው? እንግዲህ ልብ ወለድ ነው የምንለው እንጂ ሶሒህ ሐዲስ ነው በጠቅላላ። ሶሒሁን ነው ያስቀመጥኩት ብለዋል። ኹጥባቸው ላይ መግቢያቸው ላይ ተናግረዋል። ለምሳሌ የሱብሒ ቁኑት አሁን እነ ኢማሙል አዕዞም ሐዲሱ አልደረሳቸውምና በኢማሙል አዕዞም መዝሀብ የሱብሒ ቁኑት የለም፣ የወትር ነው እንጂ። ኢማሙ ሻፊዒ ደርሷቸዋል። ሐዲሱ ቡኻሪ ነው የዘገበው። ተቡኻሪም ደግሞ ተዘጋቢው ሰሃባ ደግሞ አነስ ብኑ ማሊክ ናቸው፣ خادم رسول الله صلى الله عليه وسلم። ነቢዩን 10 ዓመት የከደሙ አነስ ብኑ ማሊክ ናቸው ይህን ሐዲስ የዘገቡት። حتى فارق الدنيا ዱንያን እስከሚለዩ ድረስ የሱብሒ ቁኑት አልተውም ነብዩ። የተዉት ሌላውን ነው እንጂ ያን የእርግማኑን የጥላቶቻቸውን የረገሙበት እሱን ሲቀንቱ እንግዲህ ቆይተው ነበር ከወር በላይ። እሱን ነው ተው ያላቸው እንጂ ሱብሒ ቁኑት አልተውም። አንድ ሰው ብቻ ስለዘገበው ብድግ ብለው ዶዒፍ ነው ሊሉ ይችላሉ። ከቶም አነስ የዘገቡትን ቡኻሪ የዘገበው ኢማሙ ሻፊዒ ውሸታም ናቸው ማለት ነው። ሼኹል ቡኻሪ ዋሹ ማለት ነው። የሱብሒ ቁኑት የለም የሚሉ ሰዎች ይገርሙኛል። እኔ እንደው እኔ ራሴ ኢማሙል አዕዞም ነኝ መዝሀቤ የለም በእኛ መዝሀብ የሱብሒ ቁኑት፣ ግን ሐዲሱን አገኘን። ሐዲሱን መከተል ደግሞ ስላለብን ነው። ይሄ አቢ መስዑድ ዑቅባ ብኑ ልዓምር የሚባሉ ሰሃባ አንሷር ናቸው። የመዲና ሰው ናቸው። በድርይ ናቸው። ወይም በድር አካባቢ የተወለዱ እዛ የተዋጉበት ቦታ ወይም ደግሞ የበድር ዘማችም ናቸው ተብሏል። ማን? አቢ መስዑድ ወይም ዑቅባ ብኑ ዓምር የሚባሉ ሰሃባ ማለት ነው። قال قال رسول الله صلى الله عليه وسلم ነቢያችን አሉ إن مما أدرك الناس የሰው ልጅ ካገኘው ስጦታ ወይም ሁኔታ من كلام النبوة الأولى ከመጀመሪያዎቹ ነቢያቶች እኮ ንግግር የሰው ልጅ አንድ የተገጠመው ነገር ቢኖር እንደው ጥሩ ንግግር إذا لم تستحي ሐያ ካላለህ فاصنع ما شئت የፈለግከውን ስራ። ሐያ ያስፈልጋል። ልብ ወለዳዊ ከሆንክ አሁን እንዳልነው ማለት ነው እንግዲህ ስለ ሱብሂ ቁኑት ብድግ ብለው ዶዒፍ ነው አይሆንም የሚሉ ሰዎች፣ ዝም ብለህ ሀያ ከሌለህ ግዴለሽ ከሆንክ የፈለግከውን ስራ ዋጋህን ታገኛለህ ነው፣ ትቀጣለህ ነው፣ ትቀምሳለህ ነው። ሁለት ማዕና አለው። ወይም ደግሞ إذا لم تستح ማለት ቀልብህን ካልኮረኮረ ይህን ነገር ልስራው ልተወው፣ ልናገረው ወይስ ልተወው ብለህ ቀልብህን እንትን ካላለህ ግድ የለም ያን የመጣልህን ነገር ስራ። ቀልብህ ውስጥ የማይንከባለል ከሆነ ማለት ነው። የማይንከባለልብህ ከሆነ ይሄ ነገር ሰው ብናገረው ሰው ጉድ ይለኛል ወይም አላህ ይታዘበኛል የሚለው ነገር ከሌለህ እንግዲህ በአንድ በኩል የተጠየቁት ሐዲስ አላ ነቢዩ ዓለይሂ ሰላቱ ወሰላም ሐራም ሐላሉን እንዴት ለያለሁ ቢላቸው ቀልብህ ላይ የሚዋልል ነገር የሚንከባለል ነገር ከሆነ ተው ብለዋል። አለዛ ደረትህን ነፍተህ የምትናገረው ከሆነ ኮርተህ ተኩራርተህ ተዝናንተህ ስራው ያንን ነገር ሐላል ቢሆን ነው ብለው የተናገሩት ሐዲስ ስላለ ነው። ስለዚህ فاصنع ما شئت ማለት ቀልብህ ላይ ሐያ እና እንትን ታልተንከባለለብህ ካልኮረኮረህ فاصنع ما شئت ይሄ ሐላል ነው ችግር የለውም ስራ ማለት ነው። ወይ ደግሞ ግዴለሽ ከሆንክ ማለት ሐራምነቱን እያወቅ አላህ የጠላው መሆኑን እያወቅ እሱን ሁሉ አላህን መፍራት ትተህ የፈለግከውን ምትሰራ ልቦለዳዊ ከሆንክ ስራ ዋጋህን ታገኛለህ፣ ትቀምሳለህ ማለት ነው። رواه البخاري ቡኻሪ ነው የዘገበው ይህንን። الحديث 21 21ኛው ሐዲስ ደግሞ عن أبي عمرو وقيل أبي عمرة سفيان بن عبد الله الثقفي رضي الله تعالى عنه قال قلت يا رسول الله የተከበሩ የአላህ መልእክተኛ ሆይ ያልኳቸው ይላሉ። ይሄ ማን? አቢ ዓምረት ወይም ደግሞ ሱፊያን ብን ዓብድላህ ተቀፊ የሆኑ ነገዳቸው ወይም ሀገራቸው ሱፊያን ብኑ ዓብድላህ يا رسول الله አልኳቸው የተከበሩ የአላህ መልእክተኛ ሆይ قل لي في الإسلام قولا በእስልምናችን በዲናችን ውስጥ እባክዎን ንገሩኝ፣ ምከሩኝ፣ ንግግርን ደግን ንግግር በእስልምና ውስጥ የምጠቀምበት የሆነ ንግግር የምናገረው ንግግር ንገሩኝ። لا أسأل عنه قل لي في الإسلام قولا لا أسأل عنه ከሱ እኮ የማልጠይቀው የሆነ أحدا አንድንም ሰው غيرك ከእርስዎ ሌላ ከእርስዎ ሌላ ማንንም ሰው የማልጠይቀው የሆነ satisfy የሆነ ማለት አጥጋቢ የሆነ ንግግር ምንም ሌላ ሰው እስቲ ደግሞ ከከሌላ አረጋግጥ እማልለው በቂ የሆነ ከእርስዎ በላይ ሰው የለም ነቢይ የለምና ይንገሩኝ ያልኳቸው። قال قل آمنت بالله ثم استقم። እጥር ያለ ንግግር። قل እንግዳውስ እንግዲህ ከጠየከኝ ያሉት ነቢያችን عليه الصلاة والسلام قل آمنت بالله በአላህ አምኛለሁ በልና ثم استقم ቀጥ በል፣ በዛ ላይ ቀጥ በል፣ ተረጋጋ፣ ጽኑሁን ጽና ማለት ነው። ይሄ እንግዲህ جوامع الكلم ይባላል። ትልቅ ትንተና የሚያስፈልገውን ነገር በአጭር ቃላት መግለጽ። ይሄ ለነቢያችን ኻስ ነው፣ ለሌሎቹ ነቢያቶች ያልተሰጠ ለሳቸው ብቻ የተሰጠ ስጦታ ነው። ይሄ አንዱ የሚለዩበት ነጥብ ነቢያችን ትልቅነታቸው የሚገለጹበት በዚህ ነው። آمنت بالله ثم استقم፣ በቃ በአላህ አመንኩ በል ቀጥ በል ማለት ምንድን ነው? ባዘዘው ሁሉ ቀጥ በል፣ በሶላትህም ቀጥ በል፣ በጦምህም ቀጥ በል፣ በዘካህም፣ በሐጅህም፣ በዒባዳህም፣ በዚክርህም፣ በሐራም በሐላሉ በሐላሉ ላይ ቀጥ በል፣ ሐራሙን ተከልከል። አጠቃላይ በኢማን ዘርፎች ላይ በእስልምና ጉዳይ ላይ ቀጥ በል ተረጋጋና ስራ ማለት እንጂ እንደው ባላህ አምኛለሁ እባክህ በቃ አምኛለሁ በሱ በአንድነቱ ዞር በል የፈለኩትን ብሰራ ማለት አይደለም። በአላህ አምኛለሁ በሱ በአንድነቱ ቀጥ ብያለሁኝ አምኛለሁ ሌላ ስራ አልሰራም ማለት ይመስላል። ላላላ አይደለም። በእሱ ላይ ቀጥ በል ማለት አላህ ባዘዘው ነገር ሁሉ ታዘዝ፣ በከለከለው ነገር ሁሉ ተከልከል ማለት ነው። ረዋሁ ሙስሊም ሙስሊም ነው የዘገበው ይህንን ማለት ነው። አልሐዲስ الثاني والعشرون 22ኛው ሐዲስ عن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم فقال أرأيت إذا صليت المكتوبات وصمت رمضان وأحللت الحلال وحرمت الحرام ولم أزد على ذلك شيئا أأدخل الجنة قال نعم፣ አዎ ትገባለህ አሉት። رواه مسلم። ይህም ومعنى حرمت الحرام اجتنبته ማለት ነው። እስቲ ተፍሲሩን እንጣበት። ምንድነው? አቢ ዓብድላህ የዓብደላህ አባት ማን ናቸው? ጃቢር ብኒ ዓብድላህ الصحابي الجليل ተብለው ይጠራሉ። የነቢዩ ሙቀረብ የሆኑ ውድ የሆኑ ሶሃባ ነበሩ። ዓሪፍ ሶሃባ ጃቢር ብኒ ዓብድላህ የሚባሉ የዓብደላህ ልጅ ጃቢር አልአንሷሪ የመዲና ሰው የሆኑ አንሷር የሆኑ رضي الله عنهما አባትየው ሙስሊም ናቸው። የኡሑድ ዕለት ነው የሞቱት አባትየው የኡሑድ ዘመቻ ዕለት አላህ ይውደድላቸው እሳቸውንም አባታቸው። أن رجلا ነቢያችንን አንድ ሰው መጣና ጠየቃቸው። رسول الله صلى فقال أرأيت እንዴት ምን ይመስለዎታል ማለት إذا صليت المكتوبات ፈርድ ሶላትን ከሰገድኩ፣ وصمت رمضان ረመዳን ወር ረመዳን አሳምሬ በአደብ ከጦምኩ፣ وأحللت الحلال ሐላል የሆነውን ነገር አላህ ያበቃውን ነገር በሐላልነቱ ካመንኩበትና ሐላል ካደረግኩኝ፣ وحرمت الحرام አላህ የከለከለውን ነገር ነቢዩ የከለከሉትን ነገር ደግሞ ሐራም አድርጌ ከተከለከልኩ፣ ولم أزد على ذلك شيئا ከዚህ በላይ ምንም ነገር ሳልጨምር ከሰራሁ أدخل الجنة አላቸው። ጀነት እገባለሁ እኔ ሲላቸው قال نعم አዎ ጀነት ትገባለህ አሉት። እንግዲህ ይሄ አጠቃላይ ንግግር ነው። እንግዲህ እዚህ ውስጥ እነ ሐጅ አልተጨመሩም፣ እነ ዘካ አልተጨመሩም። እንግዲህ ይሄ ምንድን ነው? Criteria ስላለው ነው። ሐጅም በዑምራ አንድ ጊዜ ነው ሲወጅብብህ ነውና ነው። ወይም ዘካም እንደዚሁ criteria ያለው ህግ አለው ሲወጅብብህ ነው ዘካ የወጀብብህ ሰው ስለሆንክ። ይሄ ግን አሁን የሰውየው ያለው ግን ሁላችንም የሚመለከት ድሃውንም ትንሹንም ትልቁም የሚመለከት ስለሆነ ነው። ወይም ደግሞ እነሱ እዚህ ውስጥ ይጠቃለላሉ በሚለው ነው እንግዲህ የሚፈሰረው ማለት ነው። አንዳንድ ተቃራኒ የሚመስለውን ነገር ሐዲስ አይጋጭም፣ ይታረቃል። حرمت الحرام ማለት اجتنبته ነው። ومعنى أحللت الحلال ማለት فعلته معتقدا حله ማለት ነው። በሐላልነቱ አምኜ ከሰራው ሐራምን በሐራምነቱ አውቄ ከተከለከልኩ ጀነት እገባለሁ ወይ ነው ያላቸው። አዎ ትገባለህ ብለውታል ነው። አላህ ይወፍቀን። وفقني الله وإياكم لما يحبه ويرضاه وجعلني وإياكم ممن يستمعون القول فيتبعون أحسنه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل.
الله يا الله يا.